በኦሮሚያ ክልል በትምህርት ዘርፍ የዜግነት አገልግሎት መርሃ ግብር የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ እንዲሁም የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በተገኙበት ነው በቢሾፍቱ ከተማ በይፋ የተጀመረው። በትምህርት ዘርፉ የዜግነት አገልግሎት መርሃ ግብር የተለያዩ ትምህርት ቤቶችን መገንባት፣ መሰረታዊ ትምህርት ለጎልማሶች መስጠትና ሌሎች ማህበረሰቡን ይጠቅማሉ የተባሉ ተግባራት እንደሚከናወኑ ተገልጿል። የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ በቢሾፍቱ ከተማ ለሚገነባው መዋለ ሕጻናት ትምህርት ቤት የመሰረተ ድንጋይ በማስቀመጥና ችግኝ በመትከል መርሃ ግብሩን አስጀምረዋል። አቶ ሽመልስ በመርሃ ግብሩ ማስጀመሪያ ላይ ባደረጉት ንግግር በትምህርት ዘርፉ በክልሉ የተሰሩ ስራዎች አበረታች መሆኑን ገልጸው በስራው አስተዋጽኦ ላደረጉ ግለሰቦች ምስጋና አቅርበዋል።
Caffeen mootummaa naannoo Oromiyaa bara 2011
የዜግነት አገልግሎት በጨፌ በ2011 መታወጁን ተከትሎ ህዝባችን በክልሉ ከጫፍ እስከ ጫፍ በመነቃነቅ በርካታ የልማት ስራዎችን አከናውኗል፣ በማከናወን ላይም ይገኛል። አሁን በያዝነው ዓመት በዜግነት አገልግሎት መርሃ ግብር ወደ 23 ቢሊዮን ብር የሚገመት የልማት ስራ ተከናውኗል። ይሄ ከመንግስት በጀት ውጭ ነው። ይህን ታምር የሰራው ህዝባችን ነውና ምስጋና ይገባዋል።
በህዝቡ ዘንድ ያለውን ጠንካራ ኃይል በማቀናጀት የጋራ ልማትን ማስቀጠል የዜግነት አገልግሎት ዋና ዓላማ መሆኑን አቶ ሽመልስ አብዲሳ ገልጸዋል።
Dhaloota ijaaruu giddugaleessa godhatee kan labsamedha. Kaayyoo isaa tokkoffaan dhaloota ijaaruudha.
የዜግነት አገልግሎት የታወጀ በዋነኝነት መጪውን ትውልድ ማዕከል አድርጎ ነው። ስለዚህ ዋነኛ ዓላማው መጪው ትውልድ ላይ በመስራት ብቁ ማድረግ ነው። ሁለተኛው የክልላችን ልማት በማሳደግ ሀገራዊ እድገትን ማፋጠን ነው። ይህም የሚሆነው ማህበረሰባችን ጋር ያለውን ሀብትና እውቀት በማቀናጀት ነው።
የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በበኩላቸው በኦሮሚያ ክልል የተጀመሩ ስራዎች በሌሎች ክልሎችም መስፋፋት አለባቸው ብለዋል።
ኦሮሚያ ውስጥ ከ147 በላይ ትምህርት ቤቶችን በመስራት በጣም ግዙፍ ቁጥር ያላቸው ተማሪዎች በ boarding ትምህርት ቤት እንዲኖሩ ለማድረግ፣ እንደገና ከ3 ሚሊዮን በላይ ቁጥር ያላቸው መማርና መጻፍ የማይችሉ ሰዎች ከመሀይምነት እንዲወጡ እየተሰራ ካለው፣ ከዚህም በተጨማሪ 3000 መዋለ ሕፃናቶችን በዚህ አንድ ዓመት በ2014 ለመስራት የኦሮሚያ ክልል ዝግጅት አድርጎ፣ በጀት መድቦ፣ ባለሀብቶችን አነቃንቆ፣ ማህበረሰቡን አነቃንቆ ስራ እየሰራ ይገኛል። ኦሮሚያ ክልል እየተሰራ ያለው ስራ በሙሉ በሁሉም 12ቱ ክልሎቻችን እንዲሰራ፣ ይሄ ነገር ጆሮአችሁ ውስጥ እንዲገባልን፣ በጀታችሁን ስትመድቡ ይሄንን እንድታስተውሉ አደራ ማለት እፈልጋለሁ።
በክልሉ ባለፉት 2 ዓመታት በተከናወኑ የዜግነት አገልግሎት መርሃ ግብሮች በርካታ ማህበረሰቡን የሚጠቅሙ ስራዎች መከናወናቸውንም ተመላክቷል።